ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ይስጥልኝ ፕሮግራማችን ነው። ዛሬ እንግዲህ እንደምታዩት በጄቲቪ ስቱዲዮ አይደለም የምንገኘው። እዚህ ከስቱዲዮ ወጣ ብለን በተክለ ሃይማኖት አካባቢ በሚገኘው ተክለ ሃይማኖት ጤና ጣቢያ ውስጥ በሚገኝ አንድ የበጎ አድራጎት ድርጅት ውስጥ ነው የምንገኘው። እዚህ ደግሞ የተገኘንበት ዋና ምክንያት የተለያዩ ሐኪሞች በጋራ በመሆን የምንሰጠው የበጎ ስራ አገልግሎት አለ፣ ኑና ጎብኙን ብለው ጥሪ ባቀረቡልን መሰረት ጥሪያቸውን አክብረን እዚህ ተገኝተናል። እዚህ ተቋም ላይ ምን አይነት አገልግሎት ይሰጣል፣ እየሰጡ ያሉትስ የበጎ አድራጎት ስራ ምን ይመስላል የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ብትቆዩ የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት ዛሬ እዚህ የተክለ ሃይማኖት ጤና ጣቢያ ቅጥር ግቢ ውስጥ በሚገኘው አንድ የበጎ አድራጎት ድርጅት ውስጥ ነው የምንገኘው። ሐኪሞች ሰብሰብ በማለት የተለያዩ ማህበራዊ አገልግሎትን እዚህ የሚሰጡበት ሁኔታ ላይ ነው የምንገኘው። ይህንን የሐኪሞቹን የበጎ ስራ ለመደገፍ ወይም ደግሞ ለማበረታታት ከተለያየ ቦታ ላይ እንግዶች አሉን። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ እንዲሁም ደግሞ የዚሁ ቢሮ ምክትል ቢሮ ኃላፊ ዶክተር ሳሙኤል ዘመንፈስ ቅዱስም እዚህ ተገኝተዋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ ጉዳዮችን ከኛ ታገኛላችሁ። መልካም ቆይታ። እንግዲህ ተመልካቾቻችን ተመልሰናል። ውይይታችንን እንጀምራለን። ውይይታችንን የምንጀምረው እስቲ የዚህ ድርጅት ስም ምን ይመስላል፣ ማን ይባላል፣ የድርጅቱስ ስያሜ ከምን ተነሳ የሚለውንም ነገር እንደው ማወቅ ብንችልና ከዚህ እንጀምር። ራስሽንም አስተዋውቂንና።
ዶክተር ሰላሜነሽ ጽጌ እባላለሁ። በጥቁር አንበሳ ሆስፒታል የህጻናት ሐኪምና ረዳት ፕሮፌሰር ነኝ። የጎጆ ጎጆ የሚለውን
ምናልባት እስቲ አንድም ባልደረባሽ አለች። እስቲ እንደው እስቲ ይሄ ድርጅት በዋናነት ዓላማው አድርጎ የተነሳው ነገር ምንድን ነው?
እሺ፣ ስሜ ዶክተር ቤተልሔም ይስሐቅ ይባላል።
ጥሩ። ምናልባት ከዚህ ጋር በተያያዘ አሁን የምትረዷቸው ሰዎች እነዚህ ህመምተኞች ወይም ደግሞ የህመምተኞቹ አስታማሚዎች ናቸው እንደተረዳሁት። ምናልባት እነዚህን ህመምተኞች የምትረዱባቸው መንገዶች ወደ እናንተ ለመምጣት የምታስቀምጡት criteria ወይም ደግሞ መስፈርት አለ እናንተ ጋር መጥተው ለመረዳት?
አዎ፣ እኛ ጋር መጥቶ ለመረዳት ያለ መስፈርት አለ። መጀመሪያ ላይ ስንጀምረው።
ምናልባት ወደ ዶክተር ሰላም መለስ ልበልና እነዚህ ሰዎች እዚህ ከመጡ በኋላ ከእናንተ ወይም ከዚህ በጎ አድራጎት ድርጅት የሚያገኙት አገልግሎት ምንድን ናቸው? እነሱን ሰፋ አድርገን በዝርዝር እንይ።
ዶክተር ቤቴሌም በተናገረችው ነገር ላይ ለመጨመር ያው 2007 ዓመተ ምህረት ላይ ነው የተመሰረተው ይሄ ድርጅት። እና ስንጀምር እንዴት ነው፣ እንደዚህ አይነት ህሙማን ከክፍለ ሀገር refer ተብለው ወደ አዲስ አበባ መጥተው ለተሻለ ሕክምና መጥተው ያላቸውን ነገር አንድ በግም አንድ በሬም ያላቸውን ነገር ሸጠው ወይ ጎረቤቶች አዋጥተው በሰጧቸው ነገር ነው የሚመጡት። እና እዚህ ሲመጡ ሕክምናው በአጭር ጊዜ ያልቃል ብለው ያስባሉ። ግን እንደሚያስቡት አይሆንም። ረዘም ያለ ጊዜ ይፈጃል። በተለይ እነሱ ካላቸው ህመም አንጻር የካንሰር ህሙማን ሲሆኑ፣ ሌላም chronic illness የምንላቸው አይነት ህመም ያለባቸው patient ኦች ሲሆኑ ረዘም ያለ ክትትልና even አልጋ ለማግኘት ረዥም ጊዜ መጠበቅ ይኖርባቸዋል። እና እንደዚህ አይነት ህሙማንን በስራ ሂደታችን ብዙ ጊዜ እናገኛቸዋለን። እና እኔ የመጨረሻ አመት የህክምና ተማሪ ነበርኩ። 2007 ዓመተ ምህረት ላይ internship practice ማድረገው የካቲት ሆስፒታል ነበረ። እና surgery department ውስጥ ሆኜ አንድ ወጣት ልጅ ነው፣ ወደ 30 አካባቢ ቢሆን ነው እድሜው፣ እና ከአምቦ ከሚባል አገር ነው የመጣው። እና ከአምቦ ወደ አዲስ አበባ እጁ ላይ ስብራት ደርሶበት ለተሻለ ሕክምና አዲስ አበባ ጥቁር አንበሳ ሆስፒታል መሄድ አለብህ ተብሎ ነው የተላከው። እና ሲመጣ ምንም ገንዘብ አልነበረውም ልጁ፣ ግን ሕክምናውን ማግኘት ስላለበት እጁን ላለማጣት በእግሩ ነበር የመጣው ከአምቦ እስከ አዲስ አበባ ድረስ። እና ከ3 ቀን በላይ ፈጅቶበታል እየተራመደ ሲመጣ። ከሽፍቶች ጋር ብዙ incident ኦች አጋጥመውታል ሌሊት። እና እኛ ጋር ሲደርስ ምሽት ነበረ። ተረኛ ሐኪም ነበርኩ በዛን ጊዜ። እና አየሁትኝ refer የተባለውን። የእኛን examination ከሰራን በኋላ ሳየው ሕክምናው የካቲት መሰጠት የሚችል አይደለም፣ ለዚህ ጥቁር አንበሳ ሆስፒታል መሄድ ይኖርብሃል አልኩት። እና በዛ ሰዓት ማልቀስ ጀመረ ልጁ። እና ጥቁር አንበሳ ሆስፒታል የት እንደሆነም አላውቅም፣ ሕክምናውን ታገኛለህ ብለው ነው ወደዚህ የላኩኝ። ምግብም ለ3 ቀን ያህል ምንም አልተመገብኩም፣ ውሃ ብቻ እየጠጣሁ ነው የመጣሁት። አሁን ምንም አቅም የለኝም እዛ የምሄድበት ብሎ ቁጭ ብሎ ማልቀስ ጀመረ። እና ያንን ታሪክ ስንሰማ ጓደኞቼም ሌሎች ነበሩ፣ ለጊዜው የሚሆን ትንሽ ገንዘብ አዋተን ሰጠነው። እዛው የካቲት 12 ሆስፒታል ካርቶን እንደዚህ አንጥፈንለት እንዲያድር አደረግነው። የዛን ቀን ምሽት ራት ከኛ ጋር እንዲመገብ አደረግነው እና በዛ መልኩ አለፈ ያ ምሽት። እና በማግስቱ ህመምተኛ ወደ ጥቁር አንበሳ ሄደ። እና እንደዚህ አይነት ህመምተኞች ሁሌም ያጋጥሙናል። ልክ አሁን የነገርኩህን አይነት ነገሮች እያደረግን ነው የምናልፈው። ገንዘብ አዋተን እንሰጣቸዋለን፣ ራት እንጋብዛቸዋለን። እንዲህ ነው የሚያልፈው። እና የዛን ቀንም እንደዚሁ እንደ አንድ አጋጣሚ ለአንድ በጣም የረዥም ጊዜ ጓደኛዬ ነው፣ ከ high school ጀምሮ በጣም የምንቀራረብ ጓደኛዬ አወራሁለት። እንደዚህ አይነት ህመምተኛ አጋጥሞኝ እንደዚህ ሆነን ስለው እሱ እንዲህ ማውራቴን notice ያደረገው ነበረ ብዙ ጊዜ። እና ሰላም፣ እነዚህ ህመምተኞች ብዙ ከሆኑ አንቺ የምትነግሪኝን ያህል ለምን ቋሚ ነገር አታደርጊላቸውም ለህመምተኞቹ የሚጠቅም ከጓደኞች ጋር ሆነሽ ብሎ idea ውን ሰጠኝ። እና የእሱን idea ይዤ ሌሎች አምስት ሴት ጓደኞቼን አማከርኳቸው። በጣም ደስተኞች ነበሩ። ስለዚህ ምን ማድረግ እንችላለን በመጀመሪያ ተባባልን። እነዚህ ህመምተኞች የእውነት አሉ ወይ ወይስ እንደ አለማየሁ አይነት አንድ ሁለት ነው ወይ አጋጣሚ ነው ወይ? ስለዚህ ቁጥራቸውን ማወቅ አለብን በሚል አነስተኛ ጥናት አዘጋጀንና questionnaire ኦችን የተለያዩ ሆስፒታሎች ላይ ስድስት ሆስፒታሎች አዲስ አበባ ውስጥ የሚገኙ distribute አደረግን። እና ህመምተኞችና ሐኪሞች ነበሩ questionnaire ኦቹ የሚሞሉት። እና በዛን ጊዜ ያገኘነውን data በጥቁር አንበሳ ሆስፒታል ውስጥ ብቻ ወደ 70 የሚሆኑ ህሙማንን በአንድ ሳምንት ልክ እንደ አለማየሁ አይነት ታሪክ ያላቸው፣ ለምግብ የሚሆን ገንዘብ የሌላቸው፣ የትራንስፖርት ገንዘብ ስላጡ ጎዳና ላይ የቀሩ፣ ለመጠለያ የሚሆን ገንዘብ ስለሌላቸው በየጎዳናው የሚያድሩና በየቤተ ክርስቲያኑ እየለመኑ የሚመገቡ 70 ህሙማንን አገኘን። ስለዚህ ይሄ ቁጥር አስደነገጠን ስናየው ያኔ። ስለዚህ ያንን ቁጥር ተመርኩዘን proposal ጻፍን። Proposal ኡን ጤና ጥበቃ ሚኒስቴር፣ ያኔ ሚኒስቴር ዴኤታ ነበሩ ዶክተር አሚር አማን፣ ለእሳቸውና ለአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር አድማሱ ጸጋዬ ነበሩ በዛ ጊዜ፣ አሳየናቸው እና ሲያዩት በጣም ደስ አላቸው፣ በጣም አበረታቱን። ዶክተር አሚር proposal ኡን ወደ የጤና ጥበቃ ሚኒስቴር medical service directorate ቢሮ መራልን። እዛ ተገምግሞ ጸደቀ ማለት ነው proposal ኡ። Proposal ኡ ሲጸድቅ እኛ ጎን ለጎን በመከላከያ ኮንስትራክሽንና ሌሎች ድርጅቶችን approach ማድረግ ጀመርን። እኛ እንደዚህ አይነት ሀሳብ አለን፣ ህመምተኞቹን ለማገዝ ቦታውን ማግኘት ብንችል እናንተ ህንፃውን ልትሰሩልን ትችላላችሁ ወይ የሚል ጥያቄ አቀረብን። በመጀመሪያ የገንዘብ support እንሰጣቸዋለን ነበር ያሉን። ገንዘብ አንፈልግም፣ in kind አድርጉልን support ኣችሁን ብለን ጠየቅን እና ዶክተር አሚርም በዛን ጊዜ መሬት ከመጠየቅ ይልቅ ረዥም process ስለሆነ የሚሆነው በሆስፒታሎች አቅራቢያ በሚኖር ጤና ጣቢያ ውስጥ የሚገኝ ቦታ ብንጠይቅ በቀላሉ ልናገኘው እንችላለን አለና በዛ ሀሳብ ተመስርተን ከአዲስ አበባ ጤና ቢሮ ጋር በመተባበርና ከልደታ ክፍለ ከተማ ጋር ይሄ አሁን የምንገኝበትን ተክለ ሃይማኖት ጤና ጣቢያ ውስጥ የሚገኝ ቦታ ወደ 120 ካሬ ሜትር ቦታ ፈቃደኛ ሆነው ሰጡን ማለት ነው። እና በዚህ ቦታ ላይ ቦታውን ስናገኝ በቃላችሁ መሰረት ገንቡልን ብለን ጠየቅን። መከላከያ ኮንስትራክሽን ኢንተርፕራይዝ እና የቃሊቲ ኮንስትራክሽን እቃዎች ማምረቻ ፋብሪካ በአንድ ላይ በትብብር ይህን ህንጻ ገነቡልን ማለት ነው። ሙሉ ወጪውን ሸፍነው የመከላከያ ኮንስትራክሽን ኢንተርፕራይዝ እና የቃሊቲ ኮንስትራክሽን እቃዎች ማምረቻ ፋብሪካ በመተባበር ይህን ህንጻ ገነቡልን። አሁን ህንጻው አገልግሎት መስጠት ከጀመረ አንድ አመት ሆነው ህንጻው ተቋቁሞ ማለት ነው። ህንጻውን በመገንባት ሂደት ላይ እኛ እስከዛው ምን ማድረግ እንችላለን በሚለው ከጓደኞቻችን ጋር ሆነን የምሳ ማብላት ፕሮግራሙን ጀመርን 2007 ዓመተ ምህረት ላይ ማለት ነው። መጀመሪያ ያው እኛው በምናዋጣው ገንዘብ ነው ማድረግ የቻልነው። በሳምንት አንድ ቀን ነበር የምንመግባቸው ህሙማኖቹን። ቀስ በቀስ እኛ የምናደርገውን እያዩ በጎ ፈቃደኛ አባላቶች መሳተፍ ጀመሩ። በሂደት አሁንም ማድረግ የምንችለው በሳምንት 3 ቀን ነው ምግብ እየመገብናቸው ያለ ነው። የተቀሩትን ቀናቶች ያው በጎ ፈቃደኞች ካመጡ ይመገባሉ፣ ካላመጡ በራሳቸው ካገኙ ይመገባሉ፣ ካላገኙም አይመገቡም ማለት ነው። ስለዚህ በዋነኝነት ልንቀርፍ የቻልነው ችግር የመጠለያውን ችግር ነው። እነዚህን ህሙማን መንገድ ላይ ከማደር ታድገናቸዋል ማለት ነው። በዚህ መጠለያ ያድራሉ። ሕክምናቸውን ጨርሰው ወደ ሀገራቸው መመለሻ ስላጡ ጎዳና ላይ የሚወድቁ ህሙማንን ደግሞ የትራንስፖርት ወጪያቸውን ትኬት በመቁረጥ ሸፍነን እንልካቸዋለን ወደ ሀገራቸው ማለት ነው።
ጥሩ። ግን እዚህ ጋር እንደ ወደኋላ መለስ ስላርግሽና ይሄ ህንፃ ከመገንባቱ በፊት የምትሰጧቸው አገልግሎት የመጠለያ የት ቦታ ሆኖ ነበር አገልግሎቱን ትሰጧቸው የነበረው ይሄ ህንፃ ከመገንባቱ በፊት? ምክንያቱም ድርጅቱ ከተቋቋመ ትንሽ ቆየት ብሏል። እዚህ ህንፃ ውስጥ የገባችሁት ደግሞ አመት ነው። ከዛ በፊት የት ነበራችሁ?
ከዛ በፊት በጥቁር አንበሳ ሆስፒታል ድንኳን ጥለን እዛ ነበር የምሳ ፕሮግራም የምናዘጋጀው። መጠለያ አልነበራቸውም። የሚያድሩት የነበረው እዛው ጥቁር አንበሳ ሆስፒታል ባዶ ቦታዎች ላይ ካርቶን ላስቲክ በማንጠፍ፣ ቤተክርስቲያኖች ጥጋ ጥግ ላይ እንደዚሁ ካርቶን ላስቲክ በማንጠፍ ነበር የሚያድሩት። የሚመገቡትም እንደዚሁ በመለመን ነበር የሚመገቡት ማለት ነው።
ጥሩ። እስቲ እንደው ከወጪ አንጻር ደግሞ አሁን የምትያቸው ነገሮች አሉ። ተቋሙ የሚሰጠው በዋናነት የመጠለያና የምግብ አገልግሎት ሰጣላችሁ ለእነዚህ ሰዎች። እንደው በወጪ ደረጃ ብናየው መገመት ይቻላል? በቀን ለምግብ ይህን ያህል ወጪ እናወጣለን የሚለው ማወቅ እንችላለን? ምን ያህል ሰዎች በእናንተ በአሁን ሰዓት እየተረዱ ይገኛሉ?
የምግብ ወጪያችን ምግብ የምናዘጋጀው ከሆስፒታሉ ካፌ ነው የምንወስደው።
ከየት ውስጥ ማለት ነው?
ከጥቁር አንበሳ ሆስፒታል።
Okay።
ጥቁር አንበሳ ሆስፒታል የሚዘጋጅ ምሳ በየአይነቱ ምግብ እናዘጋጅላቸዋለን። እሱን ወደዚህ ይዘን መተን ወይም ጥቁር አንበሳ ሆስፒታል ውስጥ ድንኳን አድርገን እዛው ምሳ እንዲመገቡ የምናደርገው። እንዳልኩ በሳምንት 3 ቀን ብቻ ነው አሁን የምንመግባቸው። ሰኞ፣ ሮብ፣ አርብ ነው የምሳ ፕሮግራም ያላቸው። ሌላውን በየቀኑ የቁርስ ዳቦና ሻይ ብቻ እናቀርብላቸዋለን። ከዛ ውጭ ያለውን provide አናረግም ማለት ነው። የምሳ ወጪያችን ለአንድ ምሳ በ25 ብር ሂሳብ ነው፣ አንድ ምግብ ማለት ነው። በ25 ብር ሂሳብ ለ70 ሰዎች በአማካይ እናዘጋጃለን ምግቡን ማለት ነው። ስለዚህ የአንድ ቀን ወጪ በአማካይ 1750 ብር አካባቢ ነው የሚሆነው።
ይደርሳል ማለት ነው።
አዎ፣ ለ70 ህሙማን ማለት ነው።
እሱንም ደግሞ እንደነገርሽኝ በሳምንት 3 ቀን ብቻ፣ 3 ቀን ብቻ ማለት ነው።
3 ቀን ብቻ። አዎ፣ ሰኞ፣ ሮብ፣ አርብ።
ያ የሆነበት ምክንያት ዓርብ ያ የሆነበት ምክንያት ደግሞ ያላችሁ የፋይናንስ አቅም በራሱ ሙሉ ጊዜውን ወይም ደግሞ በሳምንት ሰባቱንም ቀን ለመመገብ ወይም ደግሞ አገልግሎቱን ለመስጠት የሚያስችል የፋይናንስ አቅም የላችሁም።
የለንም። ምክንያቱም basically volunteer ኦች በሚያዋጡት ገንዘብ ላይ ነው depend የሚያደርገው አሁን የኛ ገቢ ማለት ነው። ወደ 200 የሚጠጉ በጎ ፈቃደኞች አሉን። ግን ያው እነሱም regularly contribute አያደርጉም። ግን ባስታወሱ ሰዓት contribute በሚያደርጉት እና አንዳንድ ድርጅቶች፣ ሮተሪያኖች፣ ግለሰቦች በየጊዜው በሚያደርጉት donation ነው ሂደቱን እያስኬድን ያለ ነው ማለት ነው። ከዛ ውጪ በጎደሉ ነገሮች ላይ የኛ የመስራች አባላቶች እና የ General Assembly አባላቶች ካለን ከኪሳችን እየሞላን ነው እየቀጠልን ያለ ነው።
ቋሚ የሆነ የፋይናንስ ምንጭ የላችሁ ማለት ነው።
ቋሚ የሆነ የፋይናንስ ምንጭ የለንም።
Okay። ለምሳሌ ምናልባት አሁን እንደው አባላቶቻችሁ volunteers ኦች አሏችሁ በመካከላችሁ ከ200 በላይ እንዳልሽው ማለት ነው። መስራቾቹም እንደዛው የተወሰነ ቁጥር ያላቸው እነዚህ ሰዎች መስራቾቹ ወይም ደግሞ የበጎ ፈቃድ አባላቶቹ ይህንን ገንዘብ በየወሩ መለገስ ካልቻሉ የዚህ ድርጅት እጣ ፋንታ ምንድን ነው ብለሽ ታስቢያለሽ?
አሁን ባለው ሁኔታ ላይ sustainable የሆነ ገቢ ስለሌለን እነዚህ አሁን volunteer ኦችም እኛም በየጊዜው የምናደርጋቸውን እርዳታዎች ካቆምን ህሙማኑም ተመልሰው መንገድ ላይ ነው የሚወድቁት ማለት ነው። ምግቡንም support ማድረግ አንችልም አሁን ባለው ሁኔታ። ነገር ግን ያው አሁን እዚህም የአዲስ አበባ ጤና ቢሮ ኃላፊዎችንም ጋብዘሃል። የጥቁር አንበሳ ሆስፒታል አመራሮችም አሉ። ከጤና ጥበቃ ሚኒስቴር ጋርም አንድ ላይ ሆነን ይህ ድርጅት በቋሚነት ገቢ ሊኖረው የሚችልበትን ሁኔታ ለመቀየስ ነው እየሞከርን ያለ ነው። በተለይ የጥቁር አንበሳ ሆስፒታልና የአዲስ አበባ ዩኒቨርሲቲ staff ኦችን ማዕከል ያደረገ ወርሃዊ የሆነ መዋጮ በቋሚነት እንዲኖረው ለማድረግ እየሞከርን ያለ ነው።
እስቲ ወደ ቤተልሔም ልምጣና አንዳንድ ማንሳት የምፈልጋቸው ነገሮች አሉ። ለምሳሌ እዚህ ሲመጡ አሁን እዚህ ጋር እንዳየኋቸው ቅድምም እየዞርን በምናይበት ሰዓት ከተለያየ ክልል ላይ የመጡ ህመምተኞች ናቸው። ህመምተኞቹም ብቻ አይደለም እዚህ አገልግሎት ሲሰጥ እያየን ያለ ነው። ከህመምተኞቹ ጋር የሚመጡ አስታማሚዎችም አሉ። እስቲ በአብዛኛው የትኛው ክልል ነው በስፋት እዚህ ይመጣል የሚለው ነገር እናንሳ።
እዚህ ሆስፒታል ወይንም ደግሞ ጥቁር አንበሳ ሆስፒታል የሚመጣ ሰው ከሁሉም አይነት የኢትዮጵያ ክፍል የሚመጣ ሰው ነው። ነገር ግን በ percent እንየው ከተባለ አብዛኛው ሰው ከኦሮሚያ ክልል አካባቢ የሚመጣ ሰው ነው። ያው ይሄም በህዝብ ብዛት ምክንያት ሊሆን ይችላል፣ በ referral system ኡ ምክንያት ሊሆን ይችላል። አብዛኛው ሰው ከኦሮሚያ ክልል አካባቢ የሚመጣ ሰው ነው።
ምናልባት አሁን እዚህ ያየሁት ነገር ትንሽ ወጣ ያለ ነገር ነው። አብዛኛው የሕክምና ባለሙያዎች እኔን ጨምሮ በማህበራዊ አገልግሎት ዙሪያ ላይ ስንሳተፍ ብዙ አናይም። የእናንተ በተለይ ድርጅት ደግሞ ትንሽ ለየት ያደርጓል ብዬ የማስበው ይሄንን ነው። ምክንያቱም በርካታ በጎ አድራጎት ድርጅቶችን እናውቃለን። ነገር ግን እናንተ ግን ሙያ ውስጥ ሆናችሁ በሙያው አማካኝነት የሚመጡ የተለያዩ ችግሮች አሉ። አሁን በስራ አቅራቢያ የምታዩትን ችግር ለመቅረፍ ነው ይህንን ድርጅት ያቋቋማችሁትና እንደው ከጊዜም አንጻር ሊሆን ይችላል፣ ከፋይናንስም አንጻር ሊሆን ይችላል። እንደው ይህን ድርጅት ስታቋቁሙት እንደው ውጣ ውረዶች የሉትም ወይ? እንዴት ተሳለፋችሁት?
ድርጅቱን ማቋቋም የራሱ የሆኑ challenge ኦች አሉት። በፋይናንስም ደረጃ የሐኪም ጊዜ ትንሽ ጠበብ ያለ ጊዜ ነው። በዛም ላይ ደግሞ ተጨማሪ ደግሞ ከዛ በኋላ ያለውት ጊዜ ድጋሚ በሁለተኛ ደረጃ ትምህርት ላይ በእንደዚህ አይነት ነገሮች ላይ ስላሳለፍን ያው አስቸጋሪ ነው። ነገር ግን በጎ አድራጎት ድርጅት ከራሱ ጋር የሚያመጣው ደስታና satisfaction ከሌላ ከሕክምና ከምናገኘው ደግሞ ለየት ያለ ነው። ምክንያቱም እነዚህን ታካሚዎች በጥቁር አንበሳ በምናክምበት ጊዜ ሌላውን ከ social ያሉትን ነገሮች አብሮ ለማየት ትንሽ ይከብዳል። ምክንያቱም ብዙ ታካሚ ነው ያለው። ያንን እርዳታ እንትን ቢኖረን እንኳን፣ ምኞቱ ቢኖረን እንኳን በሕክምናው ደረጃ ብቻ ይሄንን መስጠት አንችልም። ስለዚህ ይህንን ማየታችን ለራሳችን satisfaction ም ለራሳችን ደስታም ሲባል በበጎ አድራጎት ድርጅት መካፈል በጣም ጥሩ ነገር ነው።
እሺ፣ ሌላ አንድ እንደው ማንሳት የምፈልገው አሁን ድርጅታችሁ እየሰጠ ያለው በሳምንት ሶስቴ ነው፣ ቅድም ባረግነው ቆይታ ከሰላም ጋር ማለት ነው። እንደው ምናልባት በገንዘብ እጦት ምክንያት በሳምንት 3 ቀን እነሱ እየጠበቁ መረዳታቸውን እየጠበቁ ነገር ግን እናንተ በፋይናንስ ችግር ምክንያት ሳትረዱ የቀራችሁበት ጊዜ አለ?
ያው እንዳልከው የሰው ልጆች በየቀኑ ቢያንስ 3 ጊዜ መመገብ አለባቸው። እኛም እስከዛሬ ድረስ መስጠት የቻለው በሳምንት 3 ቀን ነው። አንዳንድ ጊዜም ከሌለ እነዚህ ነገሮችም የሚታለፉበት ጊዜ ይኖራል። ከቻልንም ደግሞ ከራሳችንም አሰባስበን እነዚህን ቀኖችም እንትን support ለማድረግ እንሞክራለን። በተጨማሪም ደግሞ በዓላትም ሲመጡ እንደዚህም ደግሞ ከራሳችንም ይሁን ከሌሎች በጎ አድራጎቶች ጋር እየሰጠን ለመጨመር እንሞክራለን። ነገር ግን ከሌለ ወይንም ማግኘት ካልቻልን ግን የሚታለፍበትም ጊዜ ይኖራል።
ቤቲ ባለችው ላይ ለመጨመር በተለይ የጊዜ አጠቃቀማችን ላይ ያው እንደነገርኩ ስንጀምር የነበር ነው እኔና ሌሎች አምስት ሴት ሐኪም ጓደኞቼ ነበርን እና አሁን currently ግን ያለነው ከመስራቾች ውስጥ እኔና አንድ ጓደኛዬ ብቻ ነን። ሌሎቹ ቤቲ እንዳለችው በጣም አስቸጋሪ ነው time manage ማድረግ በእኛ ሙያ ላይ እና ስንጀምረው በጣም ብዙ ውጣ ውረድ ነበረው። ያላስቸገረን ነገር ከጤና ጥበቃ ሚኒስቴር ጋር የነበረው process ይህ መሬት ለማግኘት የነበረውና construction ኑ እንዲሰሩልን ቃል ለማስገባት ከአንድ ወር በላይ አልፈጀብንም። ከዛ በኋላ ግን የመሬቱን ቦታ ለማስፈቀድና የግንባታ ፍቃድ ለማውጣት ከአመታት በላይ፣ ከአንድ አመት በላይ ፈጅቶብናል እና በጣም በጣም አስቸጋሪ የሆነ ቢሮክራሲ ነበረ በየቢሮዎቹ፣ በተለይ በክፍለ ከተማና በቀበሌ አካባቢ ያለው ቢሮክራሲ በጣም ተስፋ አስቆራጭ ነበረ እና ያንን ራሳችን ካለችን time እየወጣን ማድረግ ነበረብን እና በዛ መሀል ይሄ ነገር ይሳካል ብሎ የሚያስበው ሰው በጎጆ ውስጥ ከነበር ነው 15ታችንም ጓደኛሞች ነን፣ የ General Assembly አባላቶች። ከዛ ውስጥ ስድስታችን ሐኪሞች ነን፣ የተቀሩት ኢንጂነሮችና የ social worker ኦች ናቸው። ከነበርነው ውስጥ እንዲያውም more ከሐኪሞቹ የበለጠ ኢንጂነሮቹና social worker ኦቹ ይጠነክሩ ነበረ እና በዛ process ውስጥ በጣም ብዙ ጓደኞቼን አጥቻለሁ። በጣም ብዙ መጣላቶች ነበሩ። እርስ በርሳችንም አንስማማም ነበር። የተወሰነ ሰው time ኡን በጣም ይጠቀማል፣ የተወሰነ ሰው ደግሞ መምጣት አልቻልኩም ብሎ ይቀራል እና በዛ መሀሎች አለመግባባት ነበሩ እና በዛ process ነው ሌሎቹን ጓደኞቻችንን አጥተን ዶክተር ቤቲን join ያደረገችን in fact graduate ካደረግን በኋላ ነው። እንደዚህ ሰዎችን lose በምናደርግበት ጊዜ አዳዲስ ጓደኞችን ነው join እያደረጉ የመጡት እና አሁን ያለነው ከ15ታችን ውስጥ ሁለታችን ብቻ ነን ከመስራች አባላቶች የቀረነው። እና ይሄ ምንድነው challenge ኡን ላሳይህ ነው የፈለግኩት። Even እርስ በርሳችን ላይም በጣም ብዙ internal የሆኑ challenge ኦች ነበሩ፣ external ከነበሩት የቢሮክራሲ ችግሮች በተጨማሪ ማለት ነው። እና ምሳ ፕሮግራሙንም ስንጀምር initially ራሳችን ነበር ድንኳኑን ጥለን የምናስተናግደው ህመምተኞቹን እና ከ OPD ወጥተን የምሳ ፕሮግራሙን ላይ ለመድረስ እናረፍድ ነበረ እና ህመምተኞቹ እዛው ድንጋዩ ላይ ቁጭ ብለው ሲጠብቁን በጣም ነበር የምናዝነው። እሱን ከዛ እነሱንም አስተባብረን ድንኳን ጥለን ነበር የምናቀርበው እና አስቸጋሪ ጊዜ ነበረ። ቀስ በቀስ volunteer ኦች participate ማድረግ ሲጀምሩ ነው ነገሮቹ እየቀለሉ እና ደህና እየሆኑ የመጡት ማለት ነው።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊ የጤና ይስጥልኝ ፕሮግራማችንን ከዚህ ከተክለ ሃይማኖት አካባቢ ከሚገኘው የተክለ ሃይማኖት ጤና ጣቢያ ቅጥር ግቢ ውስጥ በሚገኘው ጎጆ የህሙማን ማረፊያ በጎ አድራጎት ድርጅት ውስጥ ነው የምንገኘው። እንግዲህ የተለያዩ እየተከታተላችሁ እንደምትገኙት የተለያዩ ሀሳቦች እየተነሱ ነው የሚገኘው። ይበል የሚል በጎ ስራን እየሰሩ ነው የሚገኙት። እነዚህ እንግዲህ ከጎናችን የምታዩቸው የሕክምና ባለሙያዎች እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ አሁንም በድጋሚ እንጋብዛለን። መልካም ቆይታ። ተመልካቾቻችን ተመልሰን መተናል። ቅድም እንዳልኩት እንግዲህ ከጎኔ ላይ የአዲስ አበባ ከተማ አስተዳደር ጤና ቢሮ ላይ የመጡ ሁለት እንግዶች አሉን። እስቲ ወደ ምክትል ቢሮ ኃላፊው ወደ ዶክተር ሳሙኤል ዘመንፈስ ቅዱስ እንለፍና አንዳንድ ጉዳዮችን አብረን እናንሳ። እስቲ እንግዲህ ዶክተር ሳሙኤል፣ ይሄ አሁን የምንገኝበት ተቋም ላይ የተለያዩ ህመምተኞችንም ቅድም አብረን ለመጎብኘት እድሉን አግኝተን ነበርና የምናያቸው የተለያዩ ህመምተኞች እዚህ ያሉ፣ ከዛ በተጨማሪ ደግሞ አስታማሚዎችም እዚህ ይገኛሉ። ለእነዚህ ህመምተኞችና አስታማሚዎች ነው እንግዲህ ይህ ድርጅት የተለያዩ የአገልግሎቶችን እየሰጠ የሚገኘው። ምናልባት እንደው እስቲ የከተማ አስተዳደር ጤና ቢሮ ይህንን ድርጅት ከመደገፍ አንጻር እያደረገ ያለው አስተዋጽኦ ምን ይመስላል የሚለውን እኔ
መልካም። በመጀመሪያ የሐኪሞቹ ፍላጎትና effort recognize መደረግ መቻል አለበት። እነዚህ ከጎናችን አብረውን ያሉ ባለሙያዎች ህብረተሰባቸውን በሁለት መልኩ ነው እያገለገሉ ያሉት። ሕክምና አገልግሎቱን በሚሰሩበት በጥቁር አንበሳ ሆስፒታል ይሰጣሉ። ከዛም አልፎ ደግሞ የማህበረሰባዊ ደህንነትን ወይም ደግሞ social affairs ንም ላይ ገብተው ከሕክምናው ባለፈ ጊዜያቸውን፣ ገንዘባቸውን መስዋዕት አድርገው አገልግሎት እየሰጡ ስለሆነ ለእነሱ ታላቅ ምስጋና ማቅረብ እንወዳለን ማለት ነው እንደ ከተማ ጤና ቢሮም። ከዛ በማለፍ ቅድም እንደተባለው ይሄ ተቋሙ ሲቋቋም ጤና ቢሮ የራሱን አስተዋጽኦ አበርክቶ ነበረ። የምንገኝበት ቦታ መሬቱ የሚገኘው ከጤና ጣቢያው ግቢ ውስጥ ስለሆነ እሱም አንድ contribution ነው፣ resource ነው። ከዛም ባለፈ ደግሞ የውሃ፣ የመብራት የመሳሰሉትን ወጪዎችም ከተማ መስተዳድሩ ጤና ጣቢያው እየተጋራ ይገኛል ማለት ነው። ስለዚህ ይህንን አሁን የሚሰሩትን ስራዎችን በቅርቡ ነው እንደ አዲስ አመራር እኛ ያወቅነው። ያሉትንም challenge ኦች በደንብ እየሰማን ነው። ስለዚህ ዋና issue ሊሆን የሚችለው resource challenge ኦች፣ constraint ኦች እንደሚሆኑ ታሳቢ በማድረግ አብረን resource mobilization strategy ው ላይ የተለያዩ ገቢ ማሰባሰቢያ መንገዶችን እየፈለግን አብረን ለመስራት ከወዲሁ እኛም ዝግጁ መሆናችንን ለማሳወቅ እንወዳለን ማለት ነው።
እንግዲህ ወደ ዶክተር ዮሐንስ ጫላ የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ እናልፋለን። እስቲ እንደው ምናልባት እንዲህ አይነት በጎ ስራ ሌሎች ባለሙያዎችም እኔ በጣም ነው አድናቆቴ፣ በጣም ቃል የለኝም ይህ group ሳደንቅ ማለት ነውና ለሌሎቹ አርአያ የሚሆኑበት፣ ምክንያቱም አሁን እነሱ ድርጅት እየሰራ ያለው more ከጥቁር አንበሳ ለሚመጡ ህመምተኞችና አስታማሚዎች ነው አገልግሎቱን እየሰጠ የሚገኘው። እንደው ሌሎች ሆስፒታሎችም አካባቢ የሚሰሩ የሕክምና ባለሙያዎች እንደ አንድ ላይ እየተደራጁ አገልግሎቱን እንደው የማስፋፋት ስራ እንዲሰሩ የሚያስተላልፉት መልእክትና እንደው ጤና ቢሮስ በቀጣይ ይህን ድርጅት በምን አይነት መልኩ ለመርዳት አስቧል?
ዶክተር ሳሙኤል እንዳለው የጎጆ የህሙማን መርጃ ማዕከል የሚገኘው በዚህ በተክለ ሃይማኖት ጤና ጣቢያ ግቢ ውስጥ ነው። ቅድምም በደንብ እንደጠቀሰው ካወቅን በኋላ ይህንን service እንደሚሰጡ እዚህ ቦታ ላይ በሚዲያ ከዚህ በፊት ሰምተናል። ግን በአካል መጥተው ጤና ጥበቃ የሆነ meeting ላይ ካቀረቡልን በኋላ እነ ዶክተር ሰላሜ ይህንን ቦታ ለመጎብኘት መጥተን ካየን በኋላ በጣም ልብ የሚነካ ነው። እንደምታያቸው በጣም ዘመድ የሌላቸው፣ ማደሪያ የሌላቸው፣ የሚበሉት የሌላቸው ወገኖቻችንን ሰብስበው እዚህ ቦታ ላይ ያላቸውን የቻሉትን አቅም እያደረጉ ማቆየት በራሱ ይሄ ሙያዊ ከሚሰጠውም satisfaction ም በላይ ነው እና እንዲህ አይነት service ልክ ያየን ጊዜ ወደ ሌሎቹ ቦታ እንዳልከው በከተማችን ትልልቅ ሆስፒታሎች የምንላቸው ጥቁር አንበሳና ጳውሎስ አካባቢ ነው እና አንድ አይነት ችግር እዛም ላይ እኔም እንደ ባለሙያ እንደመሆኔ ሁሌም የምናየው እውነታ ነበር። ግን በዚህ መልኩ አስበን እንደነሱ እንደዚህ በተደራጀ መልኩ እንዲህ ለወገን መድረሳቸው በጣም የሚበረታታ ነው። እኛም እንግዲህ እንደ ከተማ ጤና ቢሮም እንደ ከተማ መስተዳደሩ ጤና ቢሮም እንደ አንድ ባለሙያም እንደ አንድም ዜጋ ለእንዲህ አይነት ድርጅት ከጎናቸው ልንቆም ይገባል ብለን ነው ዛሬ አይዟችኋለን፣ በምንችለው አቅም ልንረዳችሁ ፈቃደኞች ነን፣ በየትኛውም የገቢ ማሰባሰቢያ ላይ እኛም የበኩላችንን አስተዋጽኦ እናደርጋለን ብለናቸውና ወደፊትም ደግሞ ከከተማ መስተዳደርም ጋር ተነጋግረን ቅድም ባልን ቦታ ላይ በጥቁር አንበሳ ብቻ ሳይሆን በሌሎቹም ሆስፒታሎች አካባቢ ተመሳሳይ እንዲህ አይነት መጠለያ እንዲኖር እኛም የበኩላችንን ጥረት ለማድረግ በዚሁ አጋጣሚ ቃል እገባለሁ። አንድ ነገር ማለት የምፈልገው ሁሉም ይህንን ፕሮግራም የምትመለከቱ የከተማችን ነዋሪዎች እባካችሁ ይህንን መጠለያ ኑና አቅማችንን እናርግና ከጎናችሁ አለንም በላቸው ለማለት እወዳለሁ። አመሰግናለሁ።
ሌላው ምናልባት በስተመጨረሻ እንዲነሳ የምፈልገው ነገር ምንድን ነው? ምናልባት ይህንን የሚከታተሉ የተለያዩ የህብረተሰብ ክፍሎቻችን የእናንተ የዚህ ድርጅት አባል መሆን የሚፈልጉ ሰዎች ሊኖሩ ይችላሉ። ወይም ደግሞ የእናንተን ድርጅት መርዳት የሚፈልጉ ባለሀብቶች ወይም ግለሰቦች ወይም ድርጅቶች ሊሆኑ ይችላሉ። በስተመጨረሻ እስቲ እንዴት ነው እናንተ ማግኘት የሚችሉት የሚለውን ነገር እናንሳና ወደ ዶክተር ቤዛዊት ሄደን ደግሞ ማስተላለፍ የምትፈልገው ነገር ካለ ደግሞ እድሉን ወደ እሷ እንሰጣለን።
እንግዲህ ጎጆ የህሙማን ማረፊያ የተቋቋመው በሐኪሞች ነው እንደነገርናችሁ። እነዚህ ከኋላ የምትመለከቷቸው ህሙማን አሁን currently በዚህ ማረፊያ ውስጥ እየተገለገሉ የሚገኙ ህሙማን ናቸው። እንደ ዶክተር ዮሐንስ እንደጠቀሰው demand ኡ በጣም ብዙ ነው። ፕሮጀክቱም ሲነሳ አላማ ያደረገው በአዲስ አበባ ውስጥ የሚገኙትን 12ቱንም ሪፈራል ሆስፒታሎች include ያደረገ ፕሮጀክት ነው። ነገር ግን አሁን ማድረግ የቻልነው ከጥቁር አንበሳ ሆስፒታል refer የሚደረጉትን ህሙማን ማገዝ ብቻ ነው። ነገር ግን የኛን የ referral form በሁሉም ሆስፒታሎች distribute አድርገን ከሆስፒታሎችም በቀረበልን ጥያቄ መሰረት act ማድረግ እንፈልጋለን። ለዚህም የሁሉንም ወገኖቻችንን እርዳታ ሁሉም ባለሀብቶችም፣ ግለሰቦችም፣ ድርጅቶችም መታችሁ ይህንን ድርጅት ጎብኝታችሁ ማድረግ የሚገባችሁን ነገር እንድታደርጉ፣ ስታደርጉም ለእናንተ ከሚሰማችሁ ደስታ አንጻር ለነዚህ ህሙማን መርዳት አለብን ብላችሁ የምታስቡትን ነገር መወሰን እንድትችሉ በመጀመሪያ መታችሁ ጎብኙት ብዬ ጥሪዬን አቀርባለሁኝ። ድርጅቱ የሚገኘው በተክለ ሃይማኖት ጤና ጣቢያ ውስጥ ወደ ጎላ ሚካኤል ቤተክርስቲያን አቅራቢያ ስትመጡ በዛ ግቢ ውስጥ ነው የምንገኘው። ጎጆ የህሙማን ማረፊያ ይባላል። እኛን personally ማግኘት ለምትፈልጉ ሰዎች በዚህ ማረፊያ መታችሁ ስትጎበኙ ስልካችንን ማግኘት ይቻላል። እንዲሁም ፌስቡክ page ኣችን ጎጆ ኢትዮጵያ የሚለው ላይ የእኛን personal contact ማግኘት ትችላላችሁ፣ like አድርጋችሁ ስትገቡ ማለት ነው። እናመሰግናለን።
ዶክተር ሰላሜነሽ ያለችው ላይ መጨመር የምፈልገው እስከ ዛሬ ሲረዱን የነበሩትን ለማመስገን የምንፈልጋቸው ድርጅቶች አሉ። ጤና ጥበቃ ሚኒስቴር፣ ጥቁር አንበሳ ስፔሻላይዝድ ሆስፒታል፣ አዲስ አበባ ጤና ቢሮ፣ መከላከያ ኮንስትራክሽን እና ቃሊቲ ኮንስትራክሽንን ለማመስገን እንወዳለን። በድርጅት ደረጃ ደግሞ የተለያዩ ድርጅቶች እንደነ ካክተስ ፕሮሞሽን፣ ኮካኮላ እንዲሁም ካፌ ትሪዮ ልናመሰግን እንፈልጋለን። የተለያዩ ደግሞ volunteer የሆኑ ሰዎች member ኦቻችንን ለማመስገን እንወዳለን። ከዚህ በኋላ ለመተባበር ለምትፈልጉ ሰዎች account number ኣችን ከስር እንደሚታየው በሱ ላይ መርዳት ትችላላችሁ።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊ የጤና ይስጥልኝ ፕሮግራማችን ይህን ይመስላል። ፕሮግራማችን አላበቃም። ወደዚህ ወደ ተቋሙ ደግሞ እንገባና እዚህ ተቋም ላይ የሚሰጡ የተለያዩ አገልግሎቶችን አገልግሎቱን ከሚያገኙ ተጠቃሚዎች ደግሞ የተወሰኑ ቆይታዎችን እያደረግን አገልግሎቱ ምን ይመስላል የሚለው ደግሞ ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እየተከታተላችሁ የምትገኙት ሳምንታዊ የጤና ይስጥልኝ ፕሮግራማችን ነው። እንግዲህ ቅድም በተከታተላችሁት መሰረት የምንገኘው ተክለ ሃይማኖት ጤና ጣቢያ ቅጥር ግቢ ውስጥ በሚገኘው ጎጆ የህሙማን ማረፊያ የበጎ አድራጎት ድርጅት ውስጥ ነው የምንገኘው። ቅድም የተለያዩ ፕሮግራሞችንም እዚህ ከተለያዩ አካላት ጋር ቆይታ አድርገናል። ቃል በገባነው መሰረት እንግዲህ ተቋሙን ምን ይመስላል የሚለውም ተቋማዊ ገጽታውን ለማየት የተለያዩ እንቅስቃሴዎች እዚህ እያደረግን ነው የምንገኘው። በአሁኑ ሰዓት ደግሞ እየተከናወነ የሚገኘው የተለያዩ አልባሳቶች ለነዚሁ አገልግሎቱን ፈልገው ለመጡ ሰዎች የአልባሳት ድጋፍ እየተደረገ ነው የሚገኘው። በዚህ ተቋም ላይ የተለያዩ አገልግሎቶች እየተሰጡ መሆናቸውን ነው እኛ እየተገነዘብን የምንገኘው። ፕሮግራማችን አላበቃም። ወደ ላይ እንወጣና ወይም ደግሞ ወደ መኝታ ክፍል ደግሞ እንወጣና እዛ ውስጥ ያሉ ሰዎችን የተለያዩ እዛ ካሉ ሰዎች ጋር የተለያዩ አጠር ያሉ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንግዲህ ተመልካቾቻችን ፕሮግራሙ ያው ጤና ይስጥልን ነው እየተላለፈ የሚገኘው በጄቲቪ ኢትዮጵያ ብቻ ነው። በዛሬው ፕሮግራማችን እንግዲህ ከስቱዲዮ ወጣ ብለን ተክለ ሃይማኖት አካባቢ በሚገኘው ተክለ ሃይማኖት ጤና ጣቢያ ውስጥ በሚገኝ ጎጆ የበጎ አድራጎት ድርጅት ላይ ነው የምንገኘው። የተለያዩ ጉዳዮችን እያነሳን እንገኛለን። የተለያዩ አገልግሎቶችንም ሲሰጥ እንደነበረም ቀደም ሲል በነበረው ፕሮግራማችን የተረዳችሁት ነገር ያለ ይመስለናል። አሁን ደግሞ የምንገኘው በዚህ ጎጆ የህሙማን ማረፊያ በጎ አድራጎት ድርጅት ውስጥ በሚገኝ አንድ ክፍል ውስጥ ነው የምንገኘው። በዚህ ክፍል ውስጥ ከተለያየ ክልል ላይ የመጡ ይህንን አገልግሎት ፈልገው የመጡ ሰዎች ወይም ደግሞ የሕክምና አገልግሎት ለማግኘት ከተለያየ አገር የመጡ ሰዎች የጎጆ የበጎ አድራጎት ድርጅትን አገልግሎት ፈልገው የመጡ ሰዎች ናቸው። እዚህ የምንገኘው የዚህ ድርጅት የመጠለያ ውስጥ ነው የምንገኘው። እንግዲህ በፕሮግራማችን ላይ እንደምትመለከቱት ይህ ድርጅት በተለያየ ክፍል ላይ የመተኛ ክፍሎች አሉት። ቅድም እንግዲህ በፕሮግራሙ ላይ ለማየት ወይም ደግሞ ለመግለጽ እንደተሞከረው ይህንን ድርጅት እንግዲህ በጎ አድራጎት ድርጅቶች ወይም ደግሞ የቃሊቲ የኮንስትራክሽን ድርጅትና ኢንተርፕራይዝ እነሱ ናቸው ይህንን ህንፃ በነፃ ገንብተው የሰጧቸውና እዚህ የተለያዩ ሰዎች ይገኛሉ። እስቲ እንደው ከነዚህ መካከል ከተወሰኑት ጋር አጠር ያለ ቆይታ እናደርጋለን። እስቲ እንተዋወቅ። ማን እንበል እናት?
ጡርዬ መስፍን እባላለሁ።
ከየት ነው የመጣሽው?
ከጎጃም።
ከጎጃም። ምን ያህል ጊዜ ሆነሽ አዲስ አበባ ከመጣሽ?
አዲስ አበባ ከመጣሁ ሚያዝያ 30 ላይ ነው ጡቴን የተሰራሁትኝ። ከዛ ያው እንግዲህ በቀጠሮ ነው። ከዛ ወደ ኋላም ደግሞ በእግሬ ላይ ትንሽ ጋንግሪን የሚባል በሽታ ተገኝቶብኛል። ያን ክትትል እያደረኩ ነኝ ያለሁትኝ።
የመጣሽው ለሕክምና ነው ወደ አዲስ አበባ?
ለሕክምና ነው።
ጥቁር አንበሳ ነው የምትከታተይው?
አዎ።
Okay። ስለዚህ ምን ያህል ጊዜ ሆነሽ ማለት ነው ከመጣሽ?
8 ወር ምናምን ሆኖኛል።
የት ቆየሽ 8 ወር ሙሉ?
8 ወር ሙሉ የተቀመጥኩትኝ አንድ የሀገሬ ልጅ ነበረች፣ እሷ ጋር ነበር መቀመጥ። ክረምቱን ሚያዝያ ተሰራሁኝ። ሚያዝያ ተሰርቼ ግንቦት ላይ በቃ ያው ትንሽ ፊት ምናምን ሲቀያየርብኝ ሰርቼ መብላትም አልቻልኩኝም፣ ማገዝም አልቻልኩኝም። ቀጥታ ወደ ጥቁር አንበሳ ነው የመጣሁትኝ። ጥቁር አንበሳ መጣሁኝ። ሶስተኛ ፎቅ ተቀመጥኩ። ሶስተኛ ፎቅ ተቀምጬ ያው ወንበር ላይ ነበር ምተኛ ካርቱን አንጥፌ። ከዛም ያው እንግዲህ ዘበኞች አንዳንዴ ሌቦች ስለሚያስቸግሯቸው የሚያባርሩን ነበረ። ወደ አንደኛ ፎቅ ሽንት ቤቱ underground ጋም ተኝቻለሁኝ። ስልስል የዚህን አንድ ጽዳት ሰራተኛ ነች። የህሙማን ማረፊያ እኮ አለ አለችኝ። እኔ አላውቀውም አልኳትኝ። ስላት እኔ አሳይሻለሁ እንደዚህ የማህበራዊ እንትኖች ቅሬታ ክፍል አለ አለችኝ። አመለከተችኝ። እዛ ሄድኩኝ፣ ተጻፈልኝ። ወደዚህ መጣሁኝ። ወደ ጎጆ ህሙማን ማረፊያ ክፍል መጣሁኝ።
ምን ያህል ጊዜ ሆነሽ ከመጣሽ እዚህ?
እዚህ ከመጣሁኝ ጥቅምት ላይ ነው የመጣሁትኝ። ከጥቅምት ጀምሬ አሁን ሕክምናዬን እከታተላለሁኝ። ኪሞዬን ተጠቅሜ በየ21 ቀኑ ነው ወደ ሀገር እሄዳለሁኝ ተመልሼ። ጎጆ ለእኔ እንጃ ትልቅ ነው ማለት አንደኛ ተዝናብም ከጎርፍም ድኛለሁኝ እዚሁ ተኝቼ ማለት ነው። ሁለተኛ የገላዬን ንጽህና መታጠቢያ ሳሙና፣ ሞዴስም ልብሶችም አንዳንድ ቀን አለ። በሳምንት 3 ቀን ምሳ አለን፣ መክሰስ ሻይና ዳቦ አለን። ይህን እየተጠቀምን ነው ያለ ነው እና ጎጆ ይህን ጥቅም ይሰጠናል።
ጥሩ። አሁን እንዳልሽው ምናልባት ጎጆ የሚሰጣችሁ አገልግሎቶች ምን ይመስላሉ የሚለው በተወሰነ መልኩ ለማንሳት ሞክረሻል እና በሳምንት 3 ቀን ነው የምግብ አገልግሎት የምታገኙት ከዚህ ተቋም?
ሰኞ፣ ሮብና አርብ።
ከዛ ውጭ ቀን ያሉትን ከዛ ቀን ውጭ ያሉትን የቀናቶችስ የመመገቢያ አገልግሎት የሚሰጣችሁ ማን ነው? ራሳችሁ ነው የምትጠቀሙት ወይስ አትበሉ? ምንድን ነው እስቲ ያለውን ነገር አስረጅን።
ያው በእኔ በኩል በቃ ካገኘሁ እበላለሁ፣ ካላገኘሁ እተኛለሁኝ። ውሃዬን ጠጥቼ ካገኘሁኝ ሽምብራም ቢሆን 5 ብር ገዝቼ እበላለሁ። ያው አቅሙ ስለሌለኝ እንደዚህ ሁኜ ነው የምኖረው ያለሁት።
እስቲ እንደው ይህን ፕሮግራም ለሚከታተሉ የህብረተሰብ ክፍሎች በተለይ ደግሞ ጎጆ ከሚሰጠው ማህበራዊ አገልግሎት አንጻር የምታስተላልፊው መልእክት ምንድን ነው ለህብረተሰቡ?
ህብረተሰቡን የምለው ቢያንስ እራት እንኳን በቃ እራት ብናገኝም እላለሁኝ። እራት ብንበላ ደስ ይለኛል። ለምን ስንተኛ አንደኛ በሽታው በጣም ስለሚጫጫንብን ያመናል። ብንጠግብ እንኳን ላናስታውሰው እንችላለን በሽታውን። ስለዚህ ይህንን በጎ አድራጎቶች ቢደግፉልን ይህን ጎጆን ደስ ይለናል፣ ደስ ይለኛል በእኔ በኩል።
እስቲ እንደው እነዚህ ሐኪሞች በተለይ ይህንን አገልግሎት ከሀሳቡ ራሱ ከመሰረታዊ ሀሳቡ ስንነሳ የጠነሰሱት ባለሙያዎች ናቸው። ለእነዚህ ሰዎች ያለሽን አስተያየት እስቲ ስጭ።
እኔ ምንም አልልም፣ እግዚአብሔር ብቻ እኔ እንጃ። እኔ ይህንን ሀሳብ ላቀረበ ሁሉ እኔ ሳያቸውም ወጣቶች ናቸው። እግዚአብሔር እድሜና ጤና ይስጥልኝ ብዬ ነው ማልፈው። እንግዲህ እኔ ምንም አልልም። እንግዲህ እግዚአብሔር ያኖርልኝ፣ እድሜና ጤና ነው የምመኝ።
ቤተሰቦች የት ናት? ጎጃም ነው ያሉት አልሽኝ።
ቤተሰቦቼ ጎጃም ናቸው። ደውለው እንኳን ምን ሆንሽም ያለኝ የለም። ግን ጎጆ ለእኔ ትልቄ ነው። እግዚአብሔር ያኖርልኝ፣ እግዚአብሔር ይስጥልኝ። ማረፊያ ያለኝ አሁን ከዝናብም ከብርድም እንግዲህ አርፌ ያለውኝ በረንዳ ውላለሁ። ቀን ማታ ወደ ቀን ወጥቼ ውላለሁኝ። ለምኝም የበላሁበት ቀን አለኝ። በሊፍት ወጥቼ አምስተኛ ፎቅ እንደውም አንዴ ከገጠመኝ ነገር ርቦን አንድ ጓደኛዬም እዚህ ያለውን ቀጠሮ ደርሶ መጥቶ ራበን ተበብለን ሄደን በሊፍት አምስተኛ ፎቅ አምጥተህ ነው ምግቡን ሶስተኛ ፎቅ ላይ ያለ ብረት አለ ኤሌክትሪክ ያለው በፌስታል አድርገን ልንበላው ስንል እዛ ውስጥ ገባብን። እንዴት አድርገን እናውጣው? ያን ቀን ሁሉ አይረሳኝም። እና አሁን እግዚአብሔር ያኖርልኝ። ቤተሰቦቼ ምንም የረዳኝም የለም። እንዲሁ እኔ እንኳን ተቀምጬ ምንም ምን ሆንሽ ያለኝ ሰውም የለም።
እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የምናየው ነገር ትንሽ ልብ የሚነካ ነገር ነው እያየን ያለ ነው። እስቲ እንደው ከዚሁ ደግሞ ከመጠለያውን አገልግሎት ተጠቃሚ ከሆኑት መካከል ደግሞ እስቲ እንደው ወደ ሌላ እንግዳ እንለፍ። እናት ማን ልበል? እስቲ ራስዎትን አስተዋውቁ።
ስሜ ፋጡማ ጉተማ ነው። ከመጣሁት ጎድና ኢሉባቦር መጋላ መቱ ከዛ ነው የመጣሁት። እቺ ልጅ ይዤ ስለታመመች ከዛ ነው የመጣሁት።
ምኖት ነች?
ልጄ ልጅ ናት።
ምን ሆና ነው ወደዚህ የመጣችው?
ካንሰር ሂጥ ነው መጀመሪያ፣ ወደ ካንሰር ተለወጠ ተባለ። ከጅማ ወደዚህ ከመቱ ወደ ጅማ ተላከ። ጅማ ደግሞ ወደዚህ አሳለፉ። በቃ እና ለዚህ ይዤ እኔ ከመጣሁ ወደዚህ ሲመጣ ሰኔ 13 ቀን ነው እዚህ አዲስ አበባ የገባሁት።
ወደዚህ የመጡት የገቡት። እሺ።
ከዛ በኋላ እዚህ በቃ እዚህ ቆይቼ ወደ አንድ ወር ትሆናለች። እዚህ ቤርጎ ይዤ የመጣሁት ብር እንደ ድንገት ነው ከቤት የወጣሁት። ከዛ ጨርሰን እዛ ሆስፒታል ውስጥ ስንንገላት አንድ ሴትዮ አየችኝና ምን ሆናችሁ አለችኝ። እንደዚህ እንደዚህ ነው ማጠላ ቦታ አጣን፣ ብር ያጣሁት ድንገት ነው ከቤት የወጣሁት። እንኳን እንትን ይሄ የቀበሌ ነፃ እንኳን ይዤ አልወጣሁም። እኔ የሰራሁትን በብር ነው መጀመሪያ። ከዛ በኋላ በቃ እንደዚህ ቦታ እኮ አለ ሂጂና ፈልጊ አለች። እስቲ አሳይኝ በእናትሽ ስል ጊዜ ኧረ እኔ አልሄድም እፈራለሁ አለችኝ። ከዛው በቃ እቺ ልጅ ከአምስተኛ ነው ወጥታ የመጣች ትምህርት።
አምስተኛ ክፍል ተማሪ ናት።
አዎ። ከዛ የሄደች እንዲህ እንዲህ ያለች እንትኑን በቃ ቁጥሩን አየችና እሙዬ እዚህ ቦታ ነው ብላ ገባች። የቅሬታ ስም እዚህ ቦታ ነው ብላ ስትገባ አንድ ሴትዮ አለች። ነይ ቁጭ በይ የኔ እናት ምንድን ነው ምንድን ነው ብላ አስቀመጠች። ከዛ ወረቀት ጽፋ ወደዚህ ላከች። እኛ የቆየን እዚህ ቤት ነው አልጋ። እዚህ ሰው ሲመጣ ምንድን ነው ከዚህ ሰዎቹ የሚሄዱት? ሴትዮ እንደውም የአቢ እናት እሷን ያለው እሱ ልጁን ጎትታ ስትሄድ እኔ አልጠየቅኩም። ከአንድ ቀን አንድ ቀን ከዛ በቃ እዚህ መጥቼ ገባሁት። ከዛ በኋላ እዚህ ከመጣ በኋላ ነው ልጅቷ መድኃኒት የጀመረች ኬሞ እና ወረቀቱን ይዤ መጣሁት። እስካሁን እዚህ ነኝ። አልሐምዱሊላህ ረብል ዓለሚን። እንደ ድንገት ነው የመጣው። ስመጣ እዚህ ክፍል ነው የገባሁት። ከዛ በቃ ላይ ቀይሮልኝ ስር እንትን ገባ። ከዛ ትንሽ እንትን ስላለ ሽታ ምናምን እንግዲህ እንትኑ አይወድም፣ በሽታው አይወድም። እዚህ ጋር እዚህ ይሻልሻል ብሎ እነ ብርሃኑና እነ ስንታየው ቀይሮልኝ እዚያ አሁን እዛ የምታዩ እናንተ ጨርቅ ምናምን የታሰረበት አልጋ የኔ ነው። እዛ ላይ ነው የሚተኛ። እዚህ ከገባች ልጄ በጣም በቃ አፍያው ጥሩ ነገር ላይ ናት። እና ምንም ይሁን እንጂ ይሄ ጎጆ ለማ እኔ ቤት አለኝ፣ ግን እንደ አቅሜ ቤት አለኝ እና ይሄ ጎጆ ከቤቴ በላይ ነው የሚያይነኝ። መሄዱ እንኳን ተነስቼ ሄጃለሁ ስል ጊዜ እቺ ቤት ትዝ ይለኛል። በእውነት ለምን ችግር ጊዜ መጥቼ የገባሁበት ቤት ነው። ሰዎቹ ከኔ በኋላ የመጡ ቦታ ቀይሮ ነይ እዛ ግቢ መድኃኒት ይገዛል፣ እዛ ቦታ እዛ ቦታ እዛ ግቢ ነይ ነይ ይሉኛል። እዛ አምስተኛ ፖሊስ ጣቢያ ስንሄድ አይ እኔ ቦታ መቀየር አልወድም። ከሀገሬ ከወጣሁት መቱ ገባሁት። መቱ ምንም ይሁን ቁጭ ብዬ እዛው አደግኩት፣ እዛው ልጆች ወለድኩት። ቦታ መቀየር አልወድም። በቃ ብሞትም ብንብልም እዛ ነው የሚቀመጥ። አላህ አለ፣ እግዚአብሔር አለ ብዬ በቃ እዚህ ቤት ቆይቻለሁ። ይሄ ሁሉ ማንኛውም ሰው በቃ እነሱም እንደ እሷም ብትመጣ እማዬ ትላለች፣ የእሷ ባልም ሲመጡ በቃ በደስታ ነው እዚህ የሚቀመጠው። እና እሱ ላይ አሁን ምን መሰለ እኛ በሳምንት 3 ጊዜ ምግብ አለ ምሳ እንላለን አይደለም? እሱ ይሄ ድርጅት ነው የማቀርብ። ይሄ ድርጅቱ ያመጣሉ በሳምንት 3 ጊዜ።
3 ቀን።
ከዛ በላይ ደግሞ እኛ አሁን ይሄ የምንነጋገር አለ ድምጽ እኮ ቀልድ አይደለም። ድምጽ ሲባል እንደ ቀልድ አይቆጠርም። እነሱ ካላሳለፉ፣ እነሱ በስልክ ካልጠሩ ማነው እንጀራ ይዞ የሚመጣ? እዚህ ጋር መጥቶ እኛ የሚያይ ማነው? ልብስ ይዞ የሚመጣ ማነው? ሳሙና ይዞ የሚመጣ? አልፎ አልፎ እንደውም ከኛ ላይ ተርፎ በእውነት ከኛ ላይ የተረፈ አድሮ እንደውም እንትን እንላለን። የእንጀራ ጉድ እንትን የለ በቃ ለምን ሳሙና ይሰጣል፣ እንጀራ እንበላለን። አልፎ አልፎ አንድ ቀን ሁለት ቀን ደግሞ እንደውም እንግዲህ አንተ ያንተ ቤት ታድራለህ፣ ሲጠፋ ምን ታረጋለህ? ቆሎ በልተህ ታድራለህ። እና ለዚህ ይሄ ቤት እኮ እኛ እንደ ጥጋብ ነው የምንኖርበት፣ እንደ ጥጋብ ነው እንጂ ችግር ላይ ማንም በሽታ ነው። ግን በሽታ ደግሞ እግዚአብሔር ነው አመጣ። እና እኔ አሁን መናገር የሚፈልገው ምን መሰለ፣ እኔ አሁን ትምህርትም የለኝም። አንድ ሰው እዚህ ጎጆ ውስጥ ቆሞ ሲጮህ ማንም አይሰማም። ቢሰማም ምንድነው እቺ እብድ ናት የምትጮህ ይላሉ። ብዙ ሰው 10 ሰው 5 ሰው ኡ ብሎ ሲጮህ ኧረ እዚህ ቤት ውስጥ የሆነ ነገር አደጋ ምልክት አለ ይላሉ፣ ይሮጣሉ ወደዚህ። ለምንድን ነው ያልኩት? አለነኛኝ ብቻችሁ ምንም አያደርጉም። ሰዎቹ እዚህ ጋር ማን አለ? እዚህ በሽታ የያዘ ሰው እዚህ ጋር አለ። ባለ ንብረቱ ከውጭም ይሁን ከውስጥም ይሁን ድርጅት ያለ ሰው እዚህ ጋር ተረባርቦ ይህ በሽታ የያዘ ሰው እነሱን ቢደግፉ በጣም ደስ ይለኛል። እኔ ማሳለፍ የሚፈልገው ለምን አንድ ሰው አሁን እነሱ ከሰለቹ እኮ በኋላ ይጥላሉ፣ ብቻችሁ ምንም አያደርጉም። እና ከሰው ጋር ነው ሁሉም ነገር። ምን ይባላል በኦሮምኛ እንትን አለ፣ አሌ ለአሌ የሚባል አለ፣ ዘመድ ለዘመድ የሚባል እንደዚህ የኔ ዘመን ነው ይሄ አካሌ ነው። እዚህ ውስጥ እዚህ ጎጆ ውስጥ ያለ ሰው ለኔ አካል ነው። ደህና ሰው እዚህ ጋር በምንም በብርም ይሁን በእንጀራም ይሁን በሳሙናም ይሁን በጨርቅም ይሁን እና ወደዚህ ብሮጡ ደስ ይለኛል። እንደ የትም የትም ከውስጥ ከውጭ ሳይባል የትም ቦታ ሳይባል እነዚህ መደገፍ ያስፈልጋል ያስፈልጋል። እነሱ ደግሞ ከዚህ በላይ እኔ አማርኛ አልችልም። ከዚህ በላይ አላህ ከዚህ በላይ እንኳን እነሱን የሚረዳ በድንገት እንደውም አሜሪካን መግባት ነው የሚመኝነት እነሱ። ይሄ የሰራ ቤት ይሄ ቤት ለነሱ መስታወሻ ነው። እነሱ አሜሪካን ቢገቡ ለነሱ መስታወሻ ነው። ይሄን ሰርቼ ነው ለምን ገጠመኝ የሚባል አለ እና ለዚህ ትልቅ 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 ነገር እመኛለሁ በበኩሌ።
እስቲ እንደው አንድ ጥያቄ ልጠይቅዎት እናቴ።
እሺ።
ብዙ ጊዜ ያው ኢትዮጵያዊ ባህላችን አለ መረዳዳት የሚለው ነገር።
አለ እሱ ነው።
በየትኛውም ቦታ የኢትዮጵያ ክልል ላይ ብንሄድ የትኛውም ኢትዮጵያዊ በመረዳዳት ያምናል።
አዎ አዎ
እኔ ሲደክመኝ ሌላው ሲደግፈኝ፣ እኔ ሲያቅተኝ ሌላው ሲረዳኝ፣ እኔ ሳጣ ሌላው ሲለግሰኝ ነው ባህልም ሲያስተምረን የቆየውም የምናየው።
አዎ።
እስቲ እንደው ይሄን መሰረት ባደረገ ሁኔታ ለሌሎች ኢትዮጵያውያኖች የሚያስተላልፉት መልእክት ምንድን ነው? ይሄን ድርጅት በመርዳት
እኮ እንደ ጉልበቴ የምናገረው እንደ ሐቂሜ እንደ አማርኛዬ እኔ ያልኩት እሱ ነው እኮ። ለምን እነሱ ከሰለቹ ከአቅማችሁ በላይ ከሆነ እዚህ ጠዋት ያው 10 ሰው በቀጠሮ ሲሄድ 10 ሰው መጥቶ ይሄ ቤት ይገባል። እና አንድ ሰው እኮ አንድ እንጨት አሁን ምን ትሆናለች? በእሳት ሲታቃጣጥሉ በቃ አንድ እንጨት በምንም ታምር አትነዳም። እና ለዚህ እነሱ መረዳዳት ያስፈልጋል። እዚህ ቤት ያለ በሽታ አንድ ሰው ብቻ ሳይሆን ከውጭ ከውስጥ ሳይባል እነሱ መረዳት፣ በዚህኛው በሽታ የተያዙ ሰዎች የሚበላ ያስፈልጋል፣ ሳሙና ያስፈልጋል፣ ሹካር ያስፈልጋል። እነሱ አሁን ሹካር ማታ ቡና ቤትም ቤትም ያመጣሉ። ሹካር ማታ ሻይ እንጠጣለን፣ ዳቦ እንበላለን። ይህ ከነሱ እጅ ከጠፋስ ብር ምን ይደረጋል? ያ ነገር እኮ ይቀራል። አሁን እንደዚህ ብዙ ሰው የአንድ ዳቦና አንድ ሻይ ብርጭቆ ሀቶ እዚህ ቤት ውስጥ የተንገላተ ሰው ብዙ አለ። እና ለዚህ እዚህ ላይ መረባረብ ያስፈልጋል፣ መረዳት እና በብርም ይሁን account አለ፣ ይኸው በ account በብርም ሲረዱ እነሱ እኛ በቀን 3 ጊዜ እንበላለን።
ያስፈልጋል።
መረዳዳት ከተገኘ እነሱ ለኛ አይጨክኑም። ይሄ የሰራ ሰው ይሄ አልጋ ይሄ ብርድ ልብስ እንደዚህ አድርጎ የሰጠ ሰው ለእንጀራ ወደ በኋላ አይልም። ለዚህ እሷም ደግሞ ዶክተር ሰላምነሽ የእሷ ልጅ እንደውም ዶክተር ሆና እንደገና ከሷ በላይ ትልቅ ሰው እቺ ልጅ እኮ በልጅነት ይሄን አስባ ይሄ መጀመሯን ትልቅ ትልቅ ነገር ነው። ከዚህ በላይ እሷ በላይ ብር ያለ ሰው ካፒታል ያለ ሰው አለ እኮ። ማሰብ ነው እንጂ ጭንቅላት ካልሰራ ብር አይሰራም ማለቴ ነው። እና ትንሽ እሷ መንካት ስለፈለኩ ነው። አማርኛ ትንሽ ስለ አማርኛ ጉዳይ
ቆንጆ ነው፣ ጥሩ ነው። እየገባን ነው፣ እየተግባባን ስለሆነ ግድ የለም።
እናንተ ደግሞ ምንድን ነው የምታደርጉ? እዛ ጋ በቃ ሄዳችሁ አስተካክላችሁ ወደ አገር። እኛም አሁን ለእኛም ጥሩ ነው፣ ይሄ ተብሳ ነው። እናንተ የመጣችሁ እናንተም በዚህ እግር የመጣችሁ እኛ እየጠየቃችሁ እንደውም ለቤታችሁም ለልጃችሁም አላህ ይቁም እና ይሄን ነገር መጠየቅ እዚህ መታችሁ እኛ ማየት ይሄ ድምጻችን መሳብ ጥሩ ቆንጆ ነገር ነው ብዬ የሚያስብ ነው።
ስምሽ ማን ነው?
ከሪማ ቃስም ጀማል።
ስንተኛ ክፍል ነሽ?
አምስተኛ።
ምንድን ነው ያመመሽ? ታውቂያለሽ ስላመመሽ ነገር?
አዎ።
ምንድን ነው አሉሽ ሐኪሞቹ?
እጢ።
እጢ። ሕክምና እየወሰድሽ ነው። እዚህ ጎጆ የሚባለው ድርጅት እንዴት መጣሽ? ምን እያደረገልሽ ነው? እስቲ እንደው ይሄ ድርጅት ምን አይነት አገልግሎት እየሰጠሽ ነው?
ጥሩ ነገር።
ምን ምን አረገልሽ? ምን አረጉልሽ እነ ዶክተር ሰላም?
ተናገር
በሳምንት 3 ጊዜ እንጀራ ምሳ አለ። ሳሙና አንዳንድ ጊዜ ይሰጣል። ሻይ መክሰስ አለ።
እና እንጀራ
እንጀራ ሌላ ሰው ያመጣል። አንዳንድ ጊዜ ሳሙናም ያምጣሉ።
ያመጣል። ስታርጊ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን ነው የምትፈልጊው? ጎበዝ። ተመልካቾቻችን ፕሮግራማችንን እየተከታተላችሁ ትገኛላችሁ። እዚሁ እንግዲህ የጎጆ የህሙማን መጠለያ በጎ አድራጎት ድርጅት ውስጥ የተለያዩ አገልግሎትን እያገኙ ያሉ ሰዎችን የተወሰነ ቃለ መጠይቅ እያደረግን ነው የምንገኘው። እንዲህ አይነት ድርጅቶችን የመርዳት ኃላፊነት አለብኝ በሚል መርህ በዚህ ድርጅት በመመለስ የተለያዩ ማህበራዊ አገልግሎቶችን ለዚሁ አገልግሎቱን ፈልገው ለሚመጡ ሰዎች አገልግሎት እየሰጠች ነው የምትገኘው። ከእሷ ጋር አጠር ያለ ቆይታ ይኖረናል። አብራችሁን ቆዩ። ማንም በል እስቲ ራስሽን አስታውቂን።
ስሜ ስንታየው ወርቁ እባላለሁ። ከምስራቅ ጎጃም ደብረ ማርቆስ ዙሪያ ነው የመጣሁት።
እሺ፣ ከጎጆ ጋር እንዴት ተገናኘሽ?
ከጎጆ ጋር የተገናኘሁት በ2009 መጨረሻ አመት አካባቢ ጥቁር አንበሳ እናቴን አሳክም ነበረ። በማህፀን ካንሰር ተጎጂ ነበረች እና እዛ እየታከምኩኝ ባለሁበት ሰዓት ነው ጎጆን በአጋጣሚ በመጨረሻው ሰዓት ማለት ይቻላል ላውቀው የቻልኩኝ።
እናትሽ እዚህ ጎጆ ላይ ይረዱ ነበረ?
አዎ፣ 2009 ላይ ጥቁር አንበሳ ሕክምና እየተከታተለች በነበረበት ሰዓት 2010 መግቢያ ክረምት አካባቢ ይዘነው ወጠነው የነበረ ካፒታል ብር ያልቃል። ሲያልቅ ይሄ ድርጅት እንዳለ ሳናውቅ እዛው ጨረር ማዕከል የሚባል አካባቢ ፎቁ መወጣጫ ታች ስር ካርቶን እያነጠፍን ለብዙ ቀናት በተከታታይ በቀን በቀን ጨረር ትወስድ ስለነበረ እዛ ላይ ተኛን። ያን ከመሆኑ በፊት ግን ያው በነበረን ብር ቤርጎ እየያዝን ነበረ ሕክምናውን ስከታተል የነበረ። መጨረሻ ላይ ብሩ ሲያልቅ እዛው ማደር ጀመር። ጨረሩን ማቋረጥ ስለሌለባት በዛ አይነት ሁኔታ እያለሁኝ ከዘበኞች ጋር መጋጨት መጣ። ምናልባት ሁሎችም ጤነኞች አይደሉም፣ ከህመምተኞች ጋር ሌቦች ተጠግተው ይኖራሉ እና እናንተስ ምን ያህል ጤነኞች ናችሁ? ሰላማችሁ ለሌላው ከመንቀፍ አንጻር ምን አይነት ናችሁ? በሚል ጥል ተጣላንና ስሜት ውስጥ ገብቼ ከዘበኛ ጋር የተጣላሁበትን አልረሳውም። በአጋጣሚ የኔ ቤት እንደዚህ እንደ ሻንጣ ልብስ ተጠቅልሎ ስለማይመጣ ነው እንጂ ቤቱ ላንተ ብቻ አይደለም ሌሎችም እኛን መሰሎች ይይዝልኝ ነበረ ብዬ በስሜት እያለቀስኩ ተናገርኩት። ለምን ጎጆ የሚባል እዚህ በማህበራዊ ቅሬታ ሰሚዎች አማካኝነት እየተጻፈ ወደ ጎጆ የሚላኩበት system አለና ከነገ ጀመረሽ እዛ ለምን አትሄጂም ብሎ አንድ እዛው የሚሰራ ጥበቃ ጠቆመኝ። እሺ ብዬ ከዛ ባገኘሁት መረጃ መሰረት በመጨረሻው ሰዓት ማለት ይቻላል ምናልባትም ይሄንን ባላገኝ ኖሮ መጨረሻውስ ምን ሆነ የሚለው ነገር ትቼ ሕክምናው በቃ እስከሚባል ድረስ ወይም እከታተል እስከምችልበት ድረስ አልከታተልም ነበር። እናም ይዣት ጎጆ መጣው። ነሐሴ 13 2010 ገባሁኝ። ለ3 ወር በጣም በጣም እየታመመችብኝ አሳክማት ነበር። መጨረሻ ላይ ግን መስራቾችን ማግኘት ፈለኩና አመሰራረቱን ከተረዳው በኋላ ሳያቸው ወጣቶች ናቸው። ይሄ ነገር እኔም ባለችኝ አቅም መርዳት የምችል ቢሆን ምናልባት ከታማሚዎች ጋርም አብሬ የቆየሁበት system ስለነበረ እናቴም በጣም ታማ በዛ ህይወት አልፌ ስለነበረ ለመርዳትም አልቸገርም። ስለዚህ እነሱ ፈቃደኛ ከሆኑ ለምን እኔም ባለኝ አቅም አላገለግልም። በአሁን ለሰዓት ላይ እኔ ጎጆን ወይም እነ ዶክተር ሰላምነሽን ያገለገልኩ ያህል አይደለም የሚሰማኝ፣ እናቴን ያገለገልኩ ያህል ነው የሚሰማኝ። በዚህ አጋጣሚ እኔ ከገባው ጀምሮ ቅድም አንድ እናት እንዳሉት እንደዚህ በአንዳንድ ድረገጾችም በእነ ዶክተር ሰላምነሽ ጥረትም እኛ እንደዚህ የምንረዳቸው ህሙማን አሉና ብቻችንን ላይሆንልን ይችላል። በአሁን ሰዓት በቂ ምግብ እየተመገቡ አይደለም። ምናልባት የምታግዙን በጎ ፈቃደኞች ካላችሁ እያሉ እያመቻቹላቸው የሚመጡ በጎ አድራጎቶች አንዳንዴ ሳሙና ከዚህ ከሰኞ ከሮብ ከአርብ ቀን ውጪ ምግብ ምሳ ወይም እራት ፕሮግራም እያስያዙ በሚመግቡበት ሰዓት መስተንግዶውን ሌላውን አስፈላጊውን ነገር ሁሉ እያገዝኩ እገኛለሁ ማለት ነው።
ምን ያህል ጊዜ ሆነሽ አሁን ጎጆን እዚህ ለእነሱ አገልግሎት እየሰጠሽ ካለሽ?
ራሴን አሳምኜ እናቴ እዚህ እየተረዳች ከነበረው ጊዜ ጀምሮ ልተወውና ራሴን አሳምኜ እዚህ ከገባው ወዲህ አሁን ወደ አምስተኛ ወር አካባቢ ላይ ይገኛለሁ ማለት ነው።
ምንም አይነት ክፍያ ሳይኖር ነው አሁን እዚህ እያገለገልሽ የምትገኘው?
ምንም አይነት ክፍያ የለኝም። ነገር ግን እኔ እናቴን ያገለገልኩ መስሎ ስለሚሰማኝ እኔ ክፍያ የለውም አለው የሚለው ስሜት ውስጤ እንዳስገባው አልፈልግም። ባለኝ አቅም ያሉት ህሙማኖችንም ልክ እንደ እናቴ አድርጌ ነው በቃ ስዬ እያገለገልኳቸው ያለሁት። በአሁኑ ሰዓት ምንም ነገር ቢመጣ በእናቴ ዙሪያ ላይ አይቼው ስለነበረ እየከበደኝም አይደለም፣ የራሴ ነው ብዬ ይሄ ችግር የራሴ ነው ብዬ አምኜ ነው እየሰራው ያለሁት በእውነት ከሆነ።
ጥሩ። ምናልባት እድሉን እንስጥሽና ይህ አሁን የምትይኝ ነገሮች ወይም ደግሞ እዚህ ተቋም ላይ ያየነው ነገር በጣም ሰፊ ስራን የሚፈልግ ስራ ነው፣ ጉዳይ ነው። እስቲ እንደው ለባለ ሀብቶች፣ ለግለሰቦች እንዲሁም ደግሞ ሌላው ቢቀር እንኳን ሀብቱም ከእጃቸው ባይኖር እንኳን ጉልበት እጃቸው ላይ ያሉ ሰዎች አሉ። ለእነዚህ ሰዎች ይህን ድርጅት በምን አይነት ሁኔታ መርዳት አለባቸው የሚል መልእክት ማስተላለፍ ትችላለች?
በመጀመሪያ ደረጃ ይሄ ድርጅት አሁን እነ ዶክተር ሰላምነሽና ጓደኞቿ ያለው አቅም ውስን ነው። ይሄ ደግሞ ካልተጋገዝነው ነገ ከነገ ወዲያ ምናልባትም ይሄ ያለው ውስን እርዳታም ቢሆን ይቀጥላል የሚል ያለ ድጋፍ በጣም አስቸጋሪ ነው እና ለሌሎች በጎ አድራጎት ድርጅቶች ወይም በጎ ፈቃደኞች እምለው እነዚህን ወገኖቻችንን በስራቸው ያሉትን ወገኖች ማሳከም እንደዚህ ማረፊያውን እንደነበረ በተሻለም ሁኔታ ለማስቀጠል ድጋፍ ያስፈልጋልና እኔ በእውነት ለኢትዮጵያ ሕዝብ የምለው ከሙስሊም ከክርስቲያኑ፣ ከምስራቅ ከደቡብ፣ ከደቡብ ከሰሜኑ ሳይባል ይህ ቦታ የሁላችንም ቦታ ነውና አሁን እዚህ ቦታ ላይ የሌሉ ብሔር ብሔረሰቦች የሉም። ከሁሉም ቦታ ነው የምንመጣው። እኔ ከአማራ፣ ከኦሮሚያ፣ ከብዙ ከደቡብ፣ በጣም ከብዙ ቦታዎች ነው እየተስተናገድን ያለንና ይሄ ቦታ የሁላችንም ቤት ስለሆነ በነ ዶክተር ሰላምነሽ ብቻ እስከ መጨረሻው ይቆማል ማለት በጣም አስቸጋሪ ስለሆነ ድጋፍ ያስፈልጋል። አይዟችሁ ማለት ያስፈልጋል። ሁሉም ባለው አቅም ልንደግፋቸው ይገባል ነው የማስተላልፈው።
እንግዲህ ተመልካቾቻችን አሁን ደግሞ ከጎኔ የዚሁ የጤና ጣቢያው medical director ይገኛሉ። እስቲ ከእሳቸው ጋር ደግሞ የተወሰኑ ቆይታዎችን እናደርጋለን። እስቲ ራስዎትን አስተዋውቁን።
ስሜ እንዳልካቸው አበበ እባላለሁ። በተክለ ሃይማኖት ጤና ጣቢያ የጤና ጣቢያው ኃላፊ።
እንግዲህ እስካሁን ፕሮግራሞችን ስንከታተል አብረን ቆይተናል እና እዚህ ተቋም ላይ በእናንተ ጤና ጣቢያ ቅጥር ግቢ ውስጥ ነው ይህ ጎጆ የህሙማን የማቆያ በጎ አድራጎት ድርጅት አገልግሎት እየሰጠ የሚገኘውና እስቲ እንደው ከአመሰራረቱ አንስቶ ከእናንተ ጋር የነበራቸው ግንኙነት ምን ይመስላል የሚለው ለእኔ።
እሺ፣ ያው በጎ ጎጆ ፕሮጀክት ያው ስራ ከጀመረ ያው መሰረቱን በ2008 ዓ.ም እዚህ ጤና ተቋም ላይ ያው ከክፍለ ከተማውና ከጤና ቢሮ ጋር እንደዚሁም ከጤና ጥበቃ ሚኒስትሩ ጋር በመነጋገር ይህን ቦታ ያው ለዚሁ ስራ እንዲውል በመፍቀድ ግንባታ እንዲጀመርና የሚያስፈልጉ ግብዓቶችን እንዲሟሉለት በማድረግ ያው ከጎናቸው ስንሰራ ከቆየም በኋላ ከተመረቀም በኋላ የውሃና የመብራት ሂሳቡን ጨምሮ ሌሎች አገልግሎቶችን ለምሳሌ የሕክምና አገልግሎቶችን ያው በታመሙ ጊዜ መድኃኒት እንዲያገኙ በማድረግ እና ድንገተኛ ሕክምናዎች በሚገጥማቸው ጊዜ እዚሁ ሕክምናውን እንዲያገኙ በማድረግ አብረን እየሰራን ነው የምንገኘው ማለት ነው።
እስኪ እንደው አጠር አድርገን አንተ እዚሁ በቅርበት ስላለና ተቋሙን በደንብ ወይም በጥልቀት ታውቀዋለህ ብዬ ስለምገምት የሚሰጡትን አገልግሎቶች እንዲህ እንደው አጠር ባለ ሁኔታ እንግለጸው።
ያው እንግዲህ እነዚህ ታካሚዎች በተለይ ያው እንደገለጹትም የካንሰር ታካሚዎች ናቸው። በብዛት የቅርብ ክትትል የሚፈልጉና ሕክምና የሚፈልጉ ታካሚዎች ናቸው ማለት ነው። በእኛ በኩል እያደረግን ያለው ነገር ቅድም እንደገለጽኩት ያው ሕክምናውን ከድንገተኛ ሕክምና ጀምሮ ሌሎች የሚታዘዙ መድኃኒቶችን ያው እንደ ልክ ሌሎች ታካሚዎች እንደሚያገኙት ለጎዳና አገልግሎቱን እንደዚሁ በነፃ እንደምንሰጠው ሁሉ ለእነሱም የ24 ሰዓት አገልግሎት እየተመታላቸው መድኃኒቱን በነፃ የሚያገኙበት እንትን አመቻችተንላቸው መድኃኒት እያገኙ ነው የሚገኙት ማለት ነው። ከዛ ውጪ ያው ተቋሙ ግቢ ውስጥ ስለሆነ ያለው እንትኑ ወይም መርጃ ማዕከሉ ከጤና ቢሮ ጋር በመተባበር በመጻጻፍ የውሃና የመብራቱን አገልግሎትም እንደዚሁ እንዲያገኙ ያደረግንበት አሰራር አለ። በተቻለ መጠን እነሱም ከራሳቸው ጋር ከኛ ከግቢ ሰራተኞች ጋር በመተባበር የግቢውን ንጽህና በመጠበቅ እንደዚሁ ሌሎች አገልግሎቶችን አብረን እንዲያገኙ እየተደረገ ነው ያለው ማለት ነው።
ቅድምም በነበረን ቆይታ እንደተረዳነው ነገር አለ። በተለይ ተቋሙ አሁን ይሄ በጎ አድራጎት ድርጅት ተቋሙ ቋሚ የሆነ የፋይናንስ ወይም ደግሞ የገንዘብ ምንጭ የለውም እና ይህን መሰረት ባደረገ ሁኔታ ቋሚ የሆነ ወይም ዘላቂ የሆነ የገቢ ምንጭ እንዲፈጥር ምናልባት ለህብረተሰቡ የምታስተላልፈው መልእክት ካለ እድሉን እንስጥ።
መጀመሪያ ይሄ ድርጅት ወደ ስራ ሲገባ እንደተባለው በወጣቶች የተቋቋመና በጎ አድራጎት ነው ከስሙም እንደምንረዳውና ይህንን ስራ ደግሞ የግድ ማገዝ ያለበት ከላይ ከመስተዳደሩ ጀምሮ የታካሚ ቁጥር እየጨመረ እየመጣ ስለሆነ ቦታ በመፍቀድና ሰፋ ያለ ቦታ ይዘው ይህንን አገልግሎት በሰፋ መልኩ እንዲሰጥ በመጀመሪያ ከመስተዳድሩ የመሬት ፈቃድ የሚያገኙበት ሲመቻች፣ አንድ ሁለተኛ ነገር ደግሞ ይህንን በጎ አድራጎት ባለፈውም በሬዲዮ በሸገር ለማስተዋወቅ ሞክረን ነበረ። እዛ ላይም ያው ያልሰሙ ሰዎች ሊኖሩ ይችላሉ። ያው ግቢው ውስጥ እዚህ ተክለ ሃይማኖት ጤና ጣቢያ ግቢ ውስጥ ነው የሚገኘው። ስለዚህ በተቻለ መጠን ሁላችንም ተረባርበን ካለበት እንትን ምን ካለበት ችግር መነሳት እንዲችል የበኩላችንን ሁላችንም ማድረግ እንዳለብን የምረዳውና ያው ተገልጋዮቹ እንዳሉት በሳምንት 3 ቀን ብቻ የምግብ አገልግሎት ነው የሚያገኙት። ከዛ የዘለለ ነገር ስለሌለው ታካሚ ቁጥርም ከእለት ወደ እለት እየጨመረ ስለመጣ ይህንን ግንዛቤ ውስጥ በማስገባት በተቻለ መጠን አንደኛ ለታካሚዎች የሚሆን ምቹ የሆነ ቦታዎችን ከዚህ በኋላ የሚሰራበት ቦታ ቢመቻች፣ ያው ህብረተሰቡ በተቻለ መጠን መስተዳደሩ ከፈቀደ ቦታውን ተረባርቦ የመስራት ስራና የዘለቀታ የሆነ መቋቋሚያ እንዲሆን በጎ አድራጎት ድርጅቱ የበኩሉን ማንኛውም ከትንሹ ጀምሮ እስከ ትልቅ ሀብታም ድረስ እዚህ ድርጅት ላይ እየመጣ እየጎበኘ የምሳም ይሁን የቁርስ ሂሳብ በመሸፈን እንደዚሁም ደግሞ ከተቻለም ሌሎች አገልግሎቶችን ሰፋ አድርጎ ለመስጠት እንዲያስችል ያው ከጎጆ ህሙማን ማረፊያ የባንክ አካውንት ቁጥሩን በመያዝ የተቻለውን ሰብአዊ እርዳታ እንዲያደርግ፣ ያው ትልቁ ነገር ኢትዮጵያዊነታችን ትልቁ ነገር መረዳዳታችን እስከሆነ ድረስ እየመጡ ተረዳድተው እነዚህን ሰዎች ከደረሰባቸው አደጋ ብንታደጋቸው የሚል ምላሽ ነው ያለ። ምክንያቱም ካንሰር በባህሪው በሽታው የሚያመጣው ተጽዕኖ እንዳለ ሁሉ እነዚህ መንገድ ላይ ወድቀው በብርድና በዝናብ በፀሐይ እየተሰቃዩ ያሉትን ሰዎች አምጥተን አንድ ላይ ደስተኛ የሆነ ከዚህ በኋላ ያላቸውን ህይወት እንኳ በደስታ እያሳለፉ peaceful የሆነ days ን እንዲያሳልፉ የሚል መልእክት ነው ያለኝ እና ለዚህ ደግሞ እንችላለን የሚለውን ይቻላል የሚለውን ሁላችንም ይዘን ለተግባራዊነቱ መንቀሳቀስ እንዳለብን ነው የምረዳው።
እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ይስጥልኝ ፕሮግራም እስካሁኑን ይመስል ነበረ። ጎጆ የህሙማን መጠለያ በጎ አድራጎት ድርጅት ተግባርን በስፋት ያያችሁት ይመስለናል። እንግዲህ ፕሮግራሙን የተከታተላችሁ ባለሀብቶች፣ ግለሰቦች እንዲሁም ድርጅቶች ይህንን በጎ አድራጎት ድርጅት በመጎብኘት ኢትዮጵያዊ ባህላችንን ኢትዮጵያዊ መረዳዳታችንን እውን እንድታደርጉት ጤና ይስጥልኝ ፕሮግራም ጥሪ ያስተላልፋል። ሳምንት በሌላ ፕሮግራም እዛው የጤና ይስጥልኝ ስቱዲዮ እንገናኛለን። እስከ ሳምንት ሰላም።